ልባም ሁኑ። ጅልነት አያድንም። የሚያድነው ደግነት ነው። እውቀት ይጠብቃል። በዚህ ዘመን አውቀን መገኘት አለብን። አስተውለን መከተል፣ አስተውለን ማስከተል፣ አስተውለን መስማት፣ አስተውለን መናገር ይጠበቅብናል። እግዚአብሔር አስተዋይ ልቡና ለሁላችንም ያድለን። ወገኖቼ ስንጸልይ እንዲህ እንላለን አይደል? አቤት ወደ ፈተና አታግባን እንላለን። ምን ማለት ይመስላችኋል? ፈተና ማለት መከራ ፈርቶ ሃይማኖትን መካድ ነው ይላሉ። ወደ ፈተና አታግባን ማለት መከራ ፈርቼ ሃይማኖቴን ከምክድበት ቀን ሰውረኝ ማለት ነው። እግዚአብሔር ረሃብ ፈርተን፣ በሽታ ፈርተን፣ ጦርነት ፈርተን፣ ሰይፍ ፈርተን ክርስቶስን ከመካድ ይሰውረን። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ያለ መጽሐፍ ለዚህ ነው። እዚህ ውስጥ አሁን ሁላችንም ጀግና ጀግና እንሸታለን። ችግር የደረሰበት ቀን ግን ሰው ደካማ ነው ወገኖቼ። ሰው አፈር ነው። ሰው ትቢያ ነው። ሁላችንም እንደነግጣለን። ፈርተን ከመካድ ይሰውረን። የሃይማኖት ብርታት ያድለን።
እባካችሁ ንስሐ እንግባ። ተዉ እባካችሁ ተዉ፣ ተዉ። ልባችን ወደ ሰላም እንመልሰው። ተዉ፣ ተዉ፣ ንስሐ እንግባ። ተዉ በሞቴ ተው፣ በቸሩ መድኃኔዓለም ንስሐ እንግባ። ተዉ፣ ተው፣ ግድ የላችሁም። ነገ ነገሮች ሁሉ ጥሩ አይሆኑም። ተው፣ በቸሩ መድኃኔዓለም ብያችኋለሁ። በቸሩ መድኃኔዓለም ሰማይ ምድሩን በፈጠረው አምላክ ተው፣ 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 ንስሐ እንግባ። ተው፣ መንገዳችን እናስተካክል። ተው፣ ግድ የላችሁም። ተው፣ ተው፣ ግድ የላችሁም። እኔ ሌላ ምንም ነገር ሌላ ነገር የለኝም። ትፈልጉ ስደቡኝ፣ ስድቡ አያመኝም። የፈለጋችሁትን አድርጉ። ግን ተው፣ በቸሩ አምላክ በመድኃኔዓለም ንስሐ እንግባ። ተው።
ሰው ተንኮልን ሲጀማምር አጋንንት እየቀረቡ፣ ጸሎትና ጽድቅን ስንጀማምር መላእክት እየቀረቡ እየቀረቡ እንደሚሄዱት ተንኮልን ስንጀማምር አጋንንት እየቀረቡ እየቀረቡ ይሄዳሉ። ከዛ መላእክት ወደ ራሳቸው ረድኤት እንድንቀርብ እንደሚስቡን አጋንንት ደግሞ ገንዘባቸው ያለበትን ሰው እየሳቡ ወደ ራሳቸው ፍጹምነት ያበቁታል። ከዛ ወደ ፍጹም ጋኔንነት ያሳድጉታል። እንዲህ የሆነ ሰው ነው ምስጢረ እግዚአብሔር የማይገባው። ሰው እናንተን አይቶ ክርስቶስን ያውቀዋል። አሁን እናንተን አይቶ ሰው ክርስቶስን ያውቀዋል? እኔን አይቶ እኛ ስንበላውን ሰው ክርስቶስን የሚያየው ዲያብሎስን ነው። እኛ ስንሳደበው በእኛ የሚታየው ማለት ዲያብሎስ እኮ ነው የሚታየው። ከየትኛው ክርስቶስ በየት ይታይ? በትዳሩ ይታይ? በምንኩስናው ይታይ? በዲያቆናቱ በቀሳውስቱ ነው ወይስ በሴቶች ነው? እስቲ አሁን ሴቶች ውስጥ በአለባበሳችሁ በአኗኗራችሁ ማንን ነው የምታሳዩ? ክርስቶስን ነው የምታሳዩ? ፈረንጅ ነው የምታሳዩ? ክርስቶስን የሚያሳየን እንፈልጋለን። እሱ የሚታይበት፣ እሱ የሚገለጥበት። ሰይጣን መልስ አይመለስም። አሁን ተመልከቱ፣ የዘመናችን በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሏል። ስራህን የሚያቆመን እነግርሃለሁ እያንዳንዳችሁ። አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። ተመልከት እንግዲህ ማነው ስምህ? እገሌ። የት ነው ያስካት? እገሌ። እኔ እንዴት እንዴት አደርጋለሁ? ታቃጥለኛለህ። አቤት ኩሸት! እንዲሁም ማምለ ክርስቶስ ያላደረገውን ማለት ነው። ክርስቶስ ያላደረገውን ዘግተህ ውጣ። የሰይጣን ምስክር የሰይጣን ምስጋና መደመጥ ይገባዋል አይገባውም?